ታዲያስ እንዴት ናችሁ? ዛሬ ይህንን ቡፌ ከዚህ ወደዚህ አብረን እንቀይራለን። ህይወትን እንደ አዲስ መጀመር፣ መታደስ፣ አዲስ ጅማሬ፣ ያሰብነው ከተስተካከለ፣ ነገሮች ቦታ ከያዙ በኋላ ደስ የሚል ነገር፣ ውስጥን በሀሴት የሚሞላ፣ ከምንም በላይ ደግሞ የአብዛኞቻችን ፍላጎትና ምኞት ቢሆንም እስክንጀምረውና ከተጀመረ በኋላ ደግሞ ነገሮች ቦታ ቦታ እስኪይዙ ድረስ ያለው process አስፈሪ፣ አሰልቺ፣ አድካሚ፣ ያልጠበቅነው መሰበርና መጎዳት ሊመጣ የሚችልበት ከባድ ሂደት ነው። የመታደስ ውጣ ውረድን enjoy የሚያደርጉት ጥቂቶች ብቻ ናቸው። ይህንን ቡፌ እንዳድስለት የላከችልኝ ከቲክቶክ መንደር ቪዲዮዎችን ያየች አንዲት እህቴ ናት እና ከ sink ኡ በቀር almost ሁሉንም ነገር ነው የማድሰው። ያንን ለማድረግ ደግሞ መዶሻ፣ የተለያየ size ያላቸው ሚስማሮች፣ የእንጨት መቁረጫ፣ sander፣ በእጅ የሚታሹ ቦታዎችን የማሽበት በምትፈልጉት መጠን ተቆርጦ የሚሸጡ የብርጭቆ ወረቀት፣ ትናንሽ የተሰባበሩና የተቦረቦሩ ቦታዎችን የምትደፍኑበት stucco፣ ቀለም፣ ብሩሽ ወይንም roller፣ compressor ማግኘት የምትችሉ ደግሞ ከሆነ ቀለማችሁ የበለጠ ቆንጆና ስራችሁንም ቀላል ያደርግላችኋል። ከዛ ባለፈ የምታድሱት እቃ የሚያስፈልገውን እንደ ሁኔታው ማሟላት ይኖርባችኋል ማለት ነው። ለዚህ እቃ እኔ ሁለት የተለያዩ ውፍረት ያላቸው MDF ኦች፣ የበር እጀታዎች፣ ማጠፊያዎችና ቁልፎችን በተጨማሪ ገዝቻለሁ። ስለምን እያወራን ነበር? አዲስ ጅማሬ፣ እንደ አዲስ መጀመር። ወደ ኋላ ይዘውኛል፣ ሰብረውኛል፣ አጎብጠውኛል ብዬ ከማስባቸው ነገሮች ራሴን ለማላቀቅና ለመታደስ፣ አዲስ ነገርን ለመጀመር አዲስ ዓመትና ሰኞን ከሚጠብቁት ወገን ነኝ ወይንም ደግሞ ነበርኩ። አሁን ላይ በማንኛውም ሰዓት መጀመር የምፈልገውን ነገር እየጀመርኩ ስለሆነ ነው ነበርኩ ያልኩት። ለውጥ እያመጣው እንደሆነ የታየኝ ከቅርብ ጊዜ ወዲህ ነው። በተለይ ደግሞ ባለፈው ዓመትና በዚህ ዓመት መጀመሪያ አካባቢ አጥብቄ ብፈልጋቸውም በእኔ አቅም ይሆናሉ ብዬ ያላመንኳቸውን ነገሮች አድርጌያለሁ። በዋናው ሙያዬ ማለትም በ PR የራሴን ኤጀንሲ ከመክፈት ባለፈ በአጭር ጊዜ ሰዎችን መቅጠርና ማደግ ቻልኩ። ትንሿ ጅማሬ ገና ረጅም መንገድ ቢጠብቃትም ግን ደፍሬ መጀመሬ ብዙ እርምጃዎችን እንድራመድ አድርጎኛል። በተለያዩ መጽሐፍት አይምሮዬን ለማሳደግ ሞከርኩ። አዲስ ዓመት ጨመርኩ። አሁን ደግሞ ሳየው በጣም የምወደውን ነገር ግን ደግሞ በእኔ አቅም ይሆን ይሆን እያልኩ ሁሌም የማስበው የነበረውን home decor እና ፈርኒቸር ማደስን ከ passion ወደ ሁለተኛ ቢዝነስ አሳደግኩ። ግን እንዲህ እየተንቀሳቀስኩም በህይወቴ ለውጥ እያየሁም በየመሀሉ ትልቁን የምለውን ነገር ለማስተካከል ያመሰቃቀልኳቸውን ጥቃቅን ነገሮች ጎልተው ይታዩኝና ለመነሳት በየመሀሉ ሞራል አጣለሁ። Motivation የሚባል ነገር የት እንደሚገባ አላውቅም። የመጣሁበትን መንገድ ዞር ብዬ እስካየው፣ አስታዋሽ ሳያስፈልገኝ ጥንካሬን ልቤ በራሱ እስኪረዳው፣ ይሄ ካልደፈረሰ አይጠራም የሚሉት አባባል በድጋሚ እስከሚያቃጭልብኝ ድረስ ቀናቶች አንዳንዴም ሳምንታት በ self doubt እና stress የማጣበት የሚያመልጡኝ ጊዜ በጣም ብዙ ነው። ድጋሚ እንድነሳ የሚያደርገኝ ግን ምን መሰላችሁ? መጀመሪያ እነዚህ ነገሮች ሁሌም ሳስባቸው ነበር። አሁን ግን እንዳላቋርጣቸው already ጀምሬዋለሁ። የጀመርኩትን የኔን መንገድ ከኔ በቀር ለእኔ ሊቀጥልልኝ የሚችል ሰው የለም። ይህንን ቡፌ ለማደስ ንቅልቅል ካደረግኩት በኋላ አይምሮዬ ውስጥ የመጣው እኔም ራሴን ለማደስ እየመጣሁበት ያለው መንገድ ነው። እንደዛ ንቅልቅል ብልም ግን እየታደስኩ እንደሆነ እየታየኝ ነው። ከዛ ደግሞ አንድ ያስተዋልኩትን ነገር ልንገራችሁ። እስክትጀምሪው ነው ከባዱ ነገር መጀመር ነው ይባላል አይደል? ብዙ ጊዜ። ግን ሌላ ከባድ ነገር ደግሞ ምን መሰላችሁ? የጀመራችሁትን ነገር momentum ኡን ጠብቆ ማስቀጠል መቻል። ሄድ ሲልም ደግሞ ካቆምንበት መቀጠልና የጣሉትን ነገር ማንሳት ከባዱ ነገር ይመስለኛል። ከዚህ ጋር የሚገናኝ ሌላ ምሳሌ ልስጣችሁ። ይሄ የ YouTube channel ከጀመርኩት፣ create ካደረግኩት 4 ዓመታት ሆነውኛል።
ቢሆንም ግን በመሀል አቋረጥኩ። ካቋረጥኩ በኋላ ድጋሜ ለመጀመር 2 ዓመት ነበር የፈጀብኝ። በእነዛ አመታቶች ውስጥ በማቋረጤ ሁኔታዎች እኔ ላይ የሚያሳድሩትን ተጽዕኖ የሆነ ነገር ልክ እንዳልሆነ እንዲሰማኝ ነበር ያደረገኝ። መቻሌን እንድጠራጠር፣ አቅም እንደሌለኝ እንዳስብ ሆኜ ነበር። ማሰብ ብቻ አይደለም፣ አምኜውም ቆይቻለሁ። ከዛ ደግሞ ቅድም እንዳልኳችሁ በእኔ አቅም መሆን ይችል ይሆን፣ እችለው ይሆን የሚለው ነገር፣ እዛ ላይ ደግሞ ግን ትችያለሽ፣ አንቺ ልትሰሪው ነው የሚሉትን አስተያየቶች ተጨምሮ ሌላ ኃይለኛ አሉታዊ ተጽዕኖ ፈጣሪዎች ናቸው። ለእኔ በግሌ እነዚህ ድምጾች ብዙ አመታትን እንዳባክን አድርገውኛል። ግን ይህንን የምላችሁ regret ለማድረግ ምን ያህል regret እንደማድርገው ምናምን ያለፉኝን አመታት አይደለም። እኔ በግሌ መዶሻዬን ጨብጬ መስራት እስከምጀምር ድረስ እንደምሰራው አላመንኩም ነበር።
ነጭ ላፍንጫ።
So ጀምረን ካላየነው እንቻለው አንቻለው አናውቅም። ውስጣችንን ማዳመጥ አለብን ምናምን ይባላል አይደለ? ግን አንዳንድ ጊዜ ደግሞ ውጭው የሚያወራውንም ውስጣችን የሚለንም መስሚያችንን ጥጥ አድርገን ማለፍ የሚኖሩብን ጊዜዎች፣ መጀመር የምንፈልጋቸውን ነገሮች ጭክን ብለን ማንንም ሳንሰማ መጀመር የሚኖሩብን ጊዜዎች ይኖራሉ። ይህንን ስላችሁ ምን ትዝ አለኝ መሰላችሁ? አንድ የሆነ moral story ነበረ ከዚህ በፊት ሰው የነገረኝ እና story ውን ከሰማሁትም ትንሽ ስለቆየሁኝ ምናልባት flow ላዛባው እችላለሁ፣ or ደግሞ የምነግራችሁን story ሌላ ቦታ የምታውቁት ከሆነ የተሳሳተ ነገር ካለው ብቻ bear with me፣ የሰማሁትን ታሪክ ላጋራችሁ ብዬ ነው። ምንድን ነው፣ በአንድ ወቅት እንቁራሪቶች የተራራ ላይ ሩጫ ሊወዳደሩ ሆነ እና የሚወዳደሩት እንቁራሪቶች ተሰልፈው ወደ ላይ ተራራውን አንጋጠው እያዩ እንግዲህ ዝግጅታቸውን ዱብ ዱብ እያሉ እየጀመሩ ነው። ከኋላ የሚመለከቷቸው support ሊያደርጉ ምናምን የመጡ፣ ውድድሩ ሊመለከቱ የመጡ እንስሳቶች cheer ያደርጋሉ፣ ጎበዝ በርቱ የሚሉ አሉ። ከዛ ደግሞ ወይኔ ይህን የሚያክል ተራራ እንዴት አድርጋችሁ ልትወጡት እያሉ ደግሞ የሚጮሁም ደግሞ እንስሳቶች ነበሩና ፊሽካው ተነፍቶ ውድድሩ ሲጀመርም እነዛ አስተያየቶች ልክ እንደዛው ነበር የቀጠሉት። ጎበዝ ጎበዝ የሚሉት እንስሳቶች እንዳሉ ሆነው ግን በዛው ልክ ደግሞ ወይኔ ወደቅሽ፣ ኧረ እንትኑ መታሽ፣ ኧረ ተንገዳገድሽ ምናምን የሚሉ ደግሞ ነበሩና ግማሾቹ ከመጀመሪያው፣ ግማሾቹ መሀል ላይ ሲደርሱ እየተንጠባጠቡ እየተንጠባጠቡ ወደ ኋላ እየወደቁ ቀሩና አንዷ እንቁራሪት ግን በቃ ገሰገሰች፣ ዝም ብላ ወደ ኋላ ማታይ፣ ወደ ጎን ማትዞር፣ የወደቁትንም አታይም፣ ወደ ኋላ ተመልካቾቿንም ዞራ አታይም። እንጠጥ እንጠጥ እያለች እስከ መጨረሻው ሄደችና አሸነፈችና እንዴት እቺ እንቁራሪት ከሌላው ተለይታ ሳትወድቅ እንዴት ሄደች ምናምን ሲባል ለካ earphone አድርጋ ነበረ እና ማንንም አትሰማም ነበር ያ ሁሉ ጩኸት እንትን ሲልና። እና ምን ልላችሁ ነው፣ አንዳንድ ጊዜ መጀመር የምንፈልገውን ነገር እና ማሳካት የምንፈልገውን ነገር ራሳችንንም ማንንም ሳንሰማ መስሚያችንን ጥጥ አድርገን መጀመር የሚኖርብን ሁኔታ ሊኖር ይችላል። ጀምራችሁት እየሰራችሁት ያለውን ነገር ብታጋሩኝ በጣም ደስ ይለኛል። እዚህ ዩቲዩብ ላይም፣ ቲክቶክ ላይም፣ ኢንስታግራም ላይም፣ ትዊተር ላይም አለሁኝ። Tag እያደረጋችሁኝ የጀመራችሁትን እየሰራችሁ ያላችሁትን ነገር ብታሳዩኝ በጣም ደስ ይለኛል። እዚህ ቡፌ ላይ አዲስ ዲዛይን ጨምሬበት ከዚህ የበለጠ transform ባድርገው በጣም ደስ ይለኝ ነበረ። ነገር ግን color ኡም ሳይቀር ባለበት እንዲሆን ስለተፈለገና ስለተጠየቅኩኝ እንዲሁ አድርጌዋለሁ። አይክና ዌይት አስተያየታችሁን እስክትሰጡኝ ድረስ እስከ መጨረሻው ስለቆያችሁና ስላያችሁኝ ከልብ አመሰግናለሁ። ሳምንት በሌላ ቪዲዮ እስከማገኛችሁ ድረስ bye።
What am I?